بسم الله الرحمن الرحيم، الحمد لله رب العالمين، الحمد لله حمدا حمدا، والشكر لله شكرا شكرا، أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله عليه وعلى آله وأصحابه وأتباعه صلاة دائمة إلى يوم تدع كل ذات حمل حملها. السلام عليكم ورحمة الله وبركاته። የተወደዳችሁ የተከበራችሁ ተመልካቾቻችን እንደምን አላችሁልን? የተከበረው ሰላምታችን ወደ እናንተ እንዲደርስ ከዱዓ ጋር እንግዲህ ተገናኝተናል። እነሆ ሚዛን ፕሮግራማችን ወደ እናንተ መድረሱን ጀመረ። እስከ ፕሮግራማችን ፍጻሜ አብራችሁን በመቆየት ከፕሮግራሙ የሚገኙ ጥቅሞችን እንድትቋደሱ ከመጋበዝ ጋር መተንላችኋል። ሚዛን ፕሮግራም ጀመረ። የተወደዳችሁ ተመልካቾቻችን ሚዛን ፕሮግራም ነው በመከታተል ላይ የምትገኙት በሚንበር ቲቪ። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ በድጋሚ እንጋብዛችኋለን። ፕሮግራሞቻችን ላይ ያላችሁን ሀሳብ አስተያየትና ጥቆማዎች እንደዚሁ በአጭር የጽሁፍ መልእክት መቀበያ መስመራችን 9282 ላይ MZ ን በማስቀደም ልታደርሱን ትችላላችሁ። ጥያቄዎችም ካሉ እንደዚሁ የምናስተናግድ ነው የሚሆነው። እስከ ፕሮግራማችን ፍጻሜ ከተከታተላችሁ ታተርፋላችሁ። ዛሬም እንደተለመደው ሼኽ ሰዒድ መሐመድ ጋር ደግሞ ቆይታ እናደርጋለን። የጀመርነውን ርዕሰ ጉዳይ እንቀጥላለን። ወሰጥያን እየተነተነን እያብራራን እያፍታታን ቆይታ አድርገናል። ወሰጥያ ምንድን ነው? ወሰጥያን እንዴት ነው በህይወታችን ልንተገብረው የምንችለው? ማን ነው ወሰጢ ነኝ ብሎ መናገር የሚችል? ማንስ ነው ከወሰጥያ መስመር የወጣ ብለን ልንናገር የምንችለው? ወሰጥያ የሚባለው አስተሳሰብ በህይወቱ ሲተገበር ምን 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 መገለጫዎች አሉት የሚሉትን ሀሳቦች እንደዚሁ እያነሳን ነበር የነበረው። ባለፈው ሳምንት እንግዲህ በጥቅሉ በዋነኝነት ሁለት ነጥቦችን በዝርዝር ለማንሳት ሞክረን ነበር። የመጀመሪያው ነገር በፈትዋ ሰዓት ልንከተል ስለሚገባው አስተሳሰብ ወይም ደግሞ ልንመርጥ ስለሚገባው አመለካከት ነበር። ተበኒ መንሀጀ ተይሲር ፊል ፈትዋ የመጀመሪያው የወሰጥያ መገለጫ ወይም ባለፈው ሳምንት የተመለከትነው የወሰጥያ መገለጫ ነጥብ ሆኖ ነበር ያለፈው። እንደዚሁም ደግሞ በዳዕዋ ላይ ደግሞ ተብሺርን መከተል እንዳለብን ወይም ተበኒ መንሀጀ ተይሲር ፊ ዳዕዋ፣ ተበኒ መንሀጀ ተብሺር ፊ ዳዕዋ፣ ዳዕዋ በማድረግ ላይ ደግሞ ሰዎችን ብስራት በመንገድ ላይ የተመሰረተ ሲሆን ይህ የወሰጥያ መስመር እንደሆነ የምናይበት ነው ብለን አንስተን ነበር። እነዚሁን መገለጫዎቻቸው ምሳሌዎችም እንደዚሁ እያነሳን ነበር። ዛሬ ከነዚህ የሚቀጥሉ የወሰጥያ መገለጫ ነጥቦችን እናነሳለን። ጥያቄዎችም የደረሱን አሉ። እነሱንም ጥያቄዎች ኢንሻአላህ በመሀል መለስ እያደረግን እንደዚሁ እናነሳለን። ምናልባት ሼኻችንን ዛሬም ጥያቄ በመጠየቅ ጀምረን እሱን ከመለሱልን በኋላ ወደ ማብራሪያ እንዲገቡ እናደርጋቸዋለን ብለን እናስባለን ኢንሻአላህ። በመጀመሪያ ግን ሼኽና አህለን ወሰህለን በድጋሚ እንኳን ደህና መጡ ለማለት እንወዳለን።
መርሐባ ቢኩም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
አለይኩም ሰላም ወረሕመቱላሂ ወበረካቱ። ጀዛኩሙላህ ኸይር። እንግዲህ ባለፈው ሳምንት ስናነሳው የነበረው ሀሳብ ነበር። በርካታ ተመልካቾች ያው በጉዳዩ ላይ ቁም ነገር እንዳገኙበት ጠቅሰውልናል። እንግዲህ ጀዛኩሙላሁ ኸይር አልጀዛ። አሁንም ሀሳቡ በርትቶ እንዲቀጥል የሚመኙ በርካቶች አሉ። ዛሬ እንግዲህ አንድ ተመልካቻችን በላከልን ጥያቄ ብንጀምር እና ከዛ ሀሳቡን ብናስከትል በጣም መልካም ነው የሚሆነው። ተመልካቻችን የጠየቀን ጥያቄ ራሳቸውን ወሰጢ ነን ብለው የሚገልጹ ሰዎች አብዛኛውን ጊዜ ወላዋይ አቋም የሌላቸውና በዒባዳ ላይ ዝንጎች ሆነው እናገኛቸዋለን። በተቃራኒው ደግሞ ወሰጤ አይደሉም የሚባሉ አካላት ደግሞ በዲን ላይ ጠንካራ ሆነው እንመለከታቸዋለን። ይህ ታዲያ የማን ነው ችግሩ የሚል ጥያቄ አለው። በጥቅሉ እንግዲህ ሀሳቡ ያው ብዙ ጊዜ ወሰጢ ነን ብለው የሚሉ ሰዎች ራሳቸው ተግባራቸው ወላዋይና ዒባዳ ላይ ዝንጎች ሆነው ነው የምንመለከታቸው። እንግዲህ ምናልባት ባለፈው ሳምንት ካነሳነው ሀሳብ ጋር ተያይዞ የተጠየቀ ይመስለኛል። ምክንያቱም ተይሲር እና ተብሺርን ስናነሳ ማግራራትና ብስራትን ስናነሳ ሰዎችን ያሰንፋን የሚል ጥቆምታ ወይም ደግሞ እንደዚህ እንደ ጥያቄ ተነስቶ ስለነበር እሱን ተንተርሶ ይመስለኛል። እና ወሰጢ ነን የሚሉ ሰዎች ብዙ ጊዜ ወላዋይነት ወይም ደግሞ like በዒባዳ ላይ ጽኑ ያለመሆንና ስንፍና ይታይባቸዋል። በተቃራኒው ደግሞ አጥባቂዎች ናቸው የሚባሉት ሰዎች ናቸው ዒባዳ ላይ ጠንካራ ሆነው የምናያቸው። ይሄ የማን ችግር ነው ብሎ ይጠይቃል። ከዚህ እንጀምር።
መርሐባ። ቢስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ። ረቢ ሽረሕ ሊ ሰድሪ ወየሲር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ ያ ረቢ ዚድና ዒልመን።
اللهم صل على سيدنا محمد وعلى آله وصحبه وسلم أجمعين، أما بعد። የመጀመሪያ እኛ የምናየው መጀመሪያ የምናየው መንሃጁ ነው፣ መርሁን ነው የምናየው። መርሁን ካየን በኋላ የግለሰቦች ጉዳይ ደግሞ በሌላ ሁኔታ ነው የሚታየው። የአንድ ግለሰብ ወይም የሌላ ሁለት ግለሰቦች ጉዳይ አንተ ምሳሌ ወይም የወንድ ጠያቂው አጠገቡ ያያቸውን ሰዎች ለራሱ መገለጫ ሆኖ ሊሆን ይችላል። መጀመሪያ መንሃጁን ነው የምናየው። منهج في الإسلام المنهج منهج الوسطية هو التيسير። ይሄ ነው መንሃጁ ላይ ከተግባባን ግለሰቦች ላይ ያለውን ነገር እዚያ አንቀላቀልም። እንደየተጨባጭ ሁኔታ ነው የምናየው። ሰውየውን ስናይ ነው። አንዳንድ ጊዜ እሱ በሚለው መልኩ ተዘንግቷል ብሎ የሚባለው ነገር እነሱ ዘንዳ መዘንጋት ላይሆን ይችላል፣ ወይም ደግሞ መዋላወል ላይሆን ይችላል። እና የሚታየው እሱ ምንድን ነው በቀጥተኛ ቦታው ላይ ሲታይ ወይም ደግሞ ያ እንዴት ነው። ምክንያቱም ብዙ ጊዜ አሁን በእስልምና የሸሪያ ስነ ህግ ላይ ማብራሪያ ወይም እንትን ልትሰጥ ስትፈልግ የመጀመሪያ ድርጊቱ የድርጊቱ ባለቤትና ድርጊቱ በሸሪዓ በቋንቋ ስም ተፈልጎለት ከዛ በኋላ ያ ድርጊት በትክክል በስነ ስርዓቱ ካለ በኢስላም እንዴት ይታያል ብለህ ታቀርባለህ። እና ያልታየ ያልተዳሰሰ ነገር ከሆነ በመሰልህ አሁን ሰዎች መስሎህ ሊሆን ይችላል። አንዳንድ ጊዜ ጠበቅ አርገው የምትለው ነገር ሊሆን ይችላል። ለምሳሌ አሁን መገለጫ አይደለም ይሄ። ለምንድን ነው መገለጫ አይደለም ያልኩት? ነቢዩ ሰለላሁ ዐለይሂ ወሰለም ኸዋሪጅን ሲገልጹ የተናገሩ ሲፈት ነው።
ኸዋሪጅ ማለት እንግዲህ ለተመልካቾች ግልጽ እንዲሆን ከእስልምና ተስፈንጥረው የወጡ ተብሎ የተገለጹ በመልእክተኛው ዓለይሂ ሰላቱ ወሰላም አንደበት የተገለጹ አካላት ናቸው።
በድንገት ተስፈንጥሮ የወጣ ያ አካል ሲገልጹት ሰላታቸውን ስታየው ያንተን ሶላት ትንቃለህ፣ ጾማቸውን ስታየው ያንተን ጾም ትንቃለህ፣ ቂራአታቸውን ስታይ ያንተን ትንቃለህ አሉና ላኪን ላ የተጃወዝ ሐናጅረሁም ከዚች አትወርድም።
ጉሮሯቸው ግን ዝቅ አትልም። ሁሉም ነገር እዚሁ ለታይታ ብቻ የሚቀር ይሆናል።
አዎ አታውቀውም ነው ሌላ የፈለግኩት አታውቀውም። في واحد ደግሞ አንድ ሰው يحب في واحد يعني رجل اسمه عبد الله بلقبه ማነው አቡ ሒማር እንደዚህ የሚባል ሰው ነበርና كان يشرب الخمر لكن يأتي في عند رسول الله صلى الله عليه وسلم في كل وقت ሁለት ጊዜ ተገርፏል፣ ኢቃማ አድርጎበታል። እና አንድ ጊዜ እንደመጣ ሰክሮ እየተወላገደ መጣ። እየተወላገደ መጣና አንድ ሰው ከዛዎች ጀማዓ ውስጥ لعنة الله عليه አለ። فقال رسول الله صلى الله عليه وسلم لا تلعنه فإنه يحب الله ورسوله። እሱ እኮ አላህንና ነቢዩን ይወዳል እንጂ በሌላ እኮ መልኩ ኸምርን لعنة الله لعنة الله ተሸካሚዋ ያጠጣት የሸጣት ምናምን ብሎ ተነግሮላታል። لكن الحكم في المطلق لا يستلزم حكم معين ስለማይዝ እንደዛ። ስለዚህ አታውቀውም። አሁን ይሄ ወንድሜ ባለበት ቦታ ሆኖ ነው ሰዎችን መዘን መዘን አድርጎ እንትን ያደረገው።
እሱ ናቸው ብሎ የገመታቸው ወይም ራሳቸውን ኢዲዓ ያደረጉ ሰዎች የሰሩት ነገር ለመንሃጁ እንትን
በዚህ አይታወቅም። ለመንሃጁ እንትን አይሆንም። ለመንሃጁ እንትን አይሆንም። እኛ ወራን ያለነው የሚጨበጥ የሚዳሰስ ነስ ያለው የማይገፋ ነው። መጀመሪያ የሚያጠብቁም የሚላሉ ሰዎችም እንዳሉ እንተዋቸውና المنهج العمل في الإسلام هو التيسير منهج الله ومنهج رسول الله صلى الله عليه وسلم። ይሄ ለምን ይከብደናል? መጀመሪያ ይሄንን እንውሰድ። ከመርህ ደረጃ ሃይማኖት እስላማዊ የሸሪዓ ስነ ህጉ በአጠቃላይ ገራ ተደርጎ simple ነው፣ በጣም ቀለል ተደርጎ ነው የሚለን አላህ ሱብሓነሁ ወተዓላ። የምፈልገው ይሄንን ነው። ولا يريد بكم العسر فالرسول صلى الله عليه وسلم بشروا ولا تنفروا يسروا ولا تعسروا هكذا يعني النبي صلى الله عليه وسلم ይሄ ነው። ከዚህ ተነስት ይሄን በዚህ በመርህ ደረጃ መርሁ ላይ ከተግባባን ግለሰቦች ላይ የታየው ነገር ዝም ብሎ የምታየው ለህግ ለእንትን አይመጣም። እከሌ የሚባል ሰው يتساهل في دينه ከተባለ እሱ ምን ይደረግ ሲባል ህግ አለው በእስልምና። በቃ فلان يتساهل في دينه አንተ የምትለውን አላለልኝ ብለህ ሳይሆን እሱ ሌላ ጥያቄ ነው። ግን يتساهل في دينه በምታየው መንገድ ላይ يتساهل ካለ تدعوه
ሁክሙ ሌላ ነው ማለት ነው።
وتنصحه وتدعوه ይቀጥላል። ግን አታውቀውም፣ አላየኸውም ይሄ ሰው ብለህ በራስህ ፍርድ ሰጥተህ ምናምን ሊሆን አይችልም። እና እንደዚህ አይነት እንትኖች ዕልምየን ቃል በቃል ተወስደው ተረጋግጦ ታይቶ ነው እንትን የሚደረገው ለማለት ፈልጌ ነው።
بارك الله فيك። እንግዲህ ተመልካቻችንም ምላሹን ያገኘ ይመስለኛል። ያው የብዙ ሰዎች ጥያቄ ስለሚሆን ነው። ልክ እንደ በተለይ ወሰጥያን ሰዎች promote ሲያደርጉ ወይም ሲያስተዋውቁ ወይም መኖር ሲጀምሩ እና እዛ ውስጥ ደግሞ እንደ አንድ መገለጫው እንደተባለው ተይሲር እና ተብሺር ነው እና እዛ ላይ focus ማድረጋቸው ወይም ትኩረት ማድረጋቸው አይቀርም። እሱ ላይ ትኩረት ባደረጉ ቁጥር የሌላ ሰው እይታ እናንተ እኮ የምታግራሩት ለእንትናችሁ እንዲመቻችሁ ነው የሚል ትንኮሳ መሰል ነገር ስለሚነሳም ጭምር ይሄም ጥያቄ እንግዲህ በቂ መልስ ይሆናል ብለን እናስባለን ኢንሻአላህ። ቀጣዩን ሀሳብ እናንሳ ሼኽና።
እናንተ እኮ የምታግራሩት እንዲህ ስለሆነ ነው። ይሄ ራሱ አረፍተ ነገር ነው አይደል?
ናም።
ይሄ አረፍተ ነገር ምን ይፈልጋል? ህግ ይፈልጋል። ህግ ይፈልጋል። ቃሉ ይሄ ሙስጠላሐት አማርኛም ቢሆን ግን ወደ ሁክም ለመሄድ ህግ ይፈልጋል። ሁክም ለመሄድ ምክንያቱም የዚህኛው ሁክም አለው يريد الله بكم اليسر ولا يريد بكم العسر። ይሄን አንስቶ ሰውየው አግራርቶ ነው የሄደው፣ ህግ አለው። ይሄንኛው የዚህ ተቃራኒ ሀሳብ ያለው ሰው ይሄን ሲያስቀምጥ ህግ እንዳይመስለው ሰው ህግ መሆኑን በእንትን ያረጋጋል። ቃሉ ስትረግጠው ህግ ይመስላል፣ ህግ አይደለም።
ግን እንደው ጥያቄ ጥያቄ ያነሳልና በአንድ ወቅት የገጠመ ታሪክ ነበር አይደለ? ሰውየው መጥቶ ካልተሳሳትኩኝ አብዱላህ ብን አባስን ይመስለኛል መጥቶ ወይ አብዱላህ ብን መስዑድን ከሁለቱ አባዲላዎች አንዱ ነው ብቻ መጥቶ ፈትዋ ሲጠይቃቸው የጠየቃቸው የነበረው ሰው የገደለ ሰው ምንድነው ሁክሙ ብሎ ሲጠይቅ ተውበት የለውም፣ ተውበት የለውም ብለው መለሱት እና እንዴ ግራ ገባቸው። ምክንያቱም ተውበትን የሚከለክል ነገር ስላልተገኘ እዛ ቦታ ላይ ማለት ነው። ከዛ ግን እዛ ቦታ ላይ የሰጡት ሁክም ሌላ ነበረ። ምክንያቱም ሰውየው ገና ከአይነ ውሃው ገብቶ የነበረ ሄዶ የሆነ ቦታ ጀሪማ ለመፈጸም አስቦ እኔ እንዳግራራለት ነው እዚያ አምጥቶ እንትን ያደረገኛል ማለት አብሽር ሰው የገደለ ሰው እኮ እንትን አለው ብዬ ሳግራራለት እዛ ሄዶ ጀሪማውን ፈጽሞ ተውበት አለኝ ብሎ እንዲጽናና፣ ስለዚህ ይሄንን ለመዝጋት ብዬ ነው ይሄንን የሰጠሁት ያሉበት መውቂፍ እንዳለ ይነገራል።
ነፍሰ ተውበት የምትለውም ማለት ነው። ነፍሰ ተውበት የምትለውን ቃል ተውበት የለውም የሚለውን ቃል ያልኩበት ሀሳቧን ማለት ያን እንዳይፈጽም ስለፈለግኩ ነው እንጂ ጠቅላላ ዘርዘር አድርጌ መናገር ይችል ነበር ለማለት ነው።
አዎ፣ ግን ይሄንን በጥቅሉ የሆነ ነገር ለሆነ ዓላማ ለመጠቀም ሲባል ወይ ያግራራሉ ሰዎች ወይ ያጠብቃሉ።
እዚሁ ላይ መረሳት የሌለበት ቅድም ያነሳነው ነገር አለ። ተድይቅ ፊል ዋጅብ ወልሐራም። ተደይቁ ፊል ዋጅብ፣ ዋጅብ በቁጥር የተቀመጠ ነው፣ በህግ የተቀመጠ ነው። ሐራም በህግ የተቀመጠ ነው። እነዛ ነገሮች ላይ ለአንድ ትንሽ እንኳ ነገር ቢሆን ስንጥቅም የለውም፣ የለውም።
ስንጥቅም አናበጅለት ችግር የለም የሚባል ቦታ እሱ ላይ ነው። ዋጅብና ሐራም የሆነ ነገር ላይ
የለውም። እነሱ ደግሞ በህግ ተቀምጠዋል። በህግ ያልተቀመጡ በጣም በርካታ ተግዳሮቶች አሉ። እነሱም በተመለከተ ከቃዒዳ ኢስላሚያ እየተወሰዱ ማብራሪያ እየተሰጠባቸው ሲሰጥ ተይሲርም የምንከተለው መንገድ ተይሲር ነው። ይሄ የወሰጢ መንገድ ነው። ወሰጢ የሚባለው መንገድ ይሄ ነው። የዲኑም ሀሳብ ይሄ ነው። ይሄንን ከያዙት በኋላ ለምን እንትን ያስባል ሰውየው? እንዳያስብ የሚያደርገው ነገር ሐራም የሆነ ሐራም የሚሰራ መስሎ ስለጨነቀው ሊሆን ይችላል። ማንኛውም ሰው ቢሆን እንደዚህ የሚጠይቅ የሆነ ዋጅብ የሚቀር ስለመሰለው ሊሆን ይችላል። እሱ አይደለም ሌላ ጥያቄው ከዛ ጋር የተያያዘ ነገር አይደለም። አላ ኩሊ ሐል
ኢንሻአላህ ወደ ዕለቱ ርዕሳችን እንግባና ወሰጥያ መገለጫዎች መካከል ከሆኑ ነጥቦች አንዱን ዛሬ ደግሞ የቀጣዩ ሀሳባችን እናንሳ ኢንሻአላህ።
የዛሬው ቀጣይ ሀሳባችን ያው ወሰጥያ እየተነጋገርን ነው። ኃላፊነት ነው። ኡማ ለአላህ ሱብሓነሁ ወተዓላ የውመል ቂያማ ለምስክርነት የሚያቀርባቸው ህዝቦች የተሰጠ ማዕረግ ነው። እሱ ደግሞ ምንድን ነው ታዲያ ወሰጥያ ብሎ ማለት ምንድን ነው መንሃጁ ከተባለ የተጻፈ የሚዳሰስ የሚታይ ነገር ነው። አንድ ሁለት እያለ እየቆጠርን ያለ ነው። ይሄ መሆን ያለበት ያው ሐስበ እስቲቅራእ ነስ ነው።
ከ general Islamic እንትኑ ተወስዶ አንድ ሁለት ተብሎ የተደረገ ነው። ምክንያቱም መንሃጅ ስታዘጋጅ ከዋናው እንትን ነው የምትወስደው። ሰዎችም ይሄን አይተውት ወይ comment ያደርጋሉ፣ ወይ ይጨምራሉ፣ ወይ ይቀይራሉ። መነሻም ሊሆን እንዲችል ነው እና ያለው ሁኔታ። ስለዚህ ዛሬ 10ኛ ላይ ተደሩጁል ሐኪም ነው። ተደሩጁል ሐኪም ብሎ ማለት የአላህ ስብሓነሁ ወተዓላ የጥበበኛው ተደሩጅ አለ። ቀስ በቀስ እያለ ሂደት process ማለት ነው።
በሂደት።
አንድ ነገር ሂደት ያስፈልገዋል። ያንን በተመለከተ በማንኛውም ነገራችን ላይ እስልምና ውስጥ ያሉት ማንኛውም ተግዳሮቶቻችን ሂደት ይፈልጋሉ። በአንድ ቀን የሆነ ነገር መሆን አይችሉም። ይሄ ደግሞ ሱነቱላህ ነው። يعني التدرج الحكيم في الدعوة والتعليم والإفتاء والتغيير። ዳዕዋ ልታደርግ ትችላለህ፣ ታዕሊም ሊኖር ይችላል፣ ኢፍታእ ልታደርግ ትችላለህ፣ ተግይር ሊሆን ይችላል። የምትቀይራቸው ነገሮች ይኖራል። ማህበረሰብ ውስጥ የሆነ ስህተት አለ፣ እሱ መስተካከል አለበት። አኽላቅየን፣ ፍቅህየን፣ እቅትሳድየን፣ ሲያስየን አለ ብለህ ካሰብክ
በፖለቲካውም፣ በኢኮኖሚውም፣ በማህበራዊውም
ካሰብክ ቀስ ብሎ process ነው የሚደረግ፣ ሂደት ነው የሚፈልገው። ያን ሂደት ማድረጉን ነው ሊጠቁም የሚፈልገው። وعدم الاستعجال لشيء قبل أوانه፣ አንድ ነገር ከመድረሱ በፊት ቀድመህ መቸኮል የለብህም። ሲጀመር العجلة من الشيطان፣ ችኩልነት የሰይጣን። والثمرة قبل نضجها። ለምሳሌ የሆነ ዛፍ አለህ፣ ከመድረሱ በፊት ከማፍራቱ በፊት ሂደህ ከቆረጥከው almost ተበላሸ ማለት ነው። እንደዛ እንዳይሆን ቀስ አድርገህ በ process ነው የምታደርገው ማለት። ይህ ተደሩጅ ሂደት የሚባለው ነገር سنة كونية የዚህ የ universe ኡም መንገድ ነው። ቀስ ብሎ طريق ነው፣ በሂደት ነው የሚከናወኑት። ሁሉም ነገሮች ክንውን የሚያደርግላቸው በሂደት ነው። كما هو سنة شرعية ሸሪዓዊው ሂደት እንደሆነ ሁሉ ማለት ነው። كما قال الله سبحانه وتعالى في سورة الأحقاف: فاصبر كما صبر أولو العزم። فاصبر ታገስ። ረሱሉላህ ሰለላሁ ዐለይሂ ወሰለም ያ ሁሉ መከራ ሲደርስ ሁሉንም መከራ ማስቆም ይችላል። መከራ እንዳይደርስባቸውም ማሳየ ማድረግም ይችላል። ግን አይደለም። ሰብር አድርግ፣ ታገስ። ከዚህ ሰብር የሚወጣ ነገር ስላለ فاصبر كما صبر أولو العزم። እነዛ የቁርጥ ቁርጥ የሚባሉት
የቆራጥነት
ባለቤት የሚባሉት ነቢያቶች እነሱ እንደታገሱት ሁሉ ታገስ አንተም። ولا تستعجل لهم፣ ነገሮቹ ላይ ደግሞ አትቸኩል። ምንም ነገር የሆነ ቢሆን ዛሬ እንዲካሆነ ምናምን አትበል። እዚህ አሁን ይህን ተደሩጅን check ለማድረግ ማንም ሰው ከፈለገ ሲረቱ ነቢይ ሰለላሁ ዐለይሂ ወሰለም የእሱ የነቢዩን ሀያት አጠቃላይ ስናየው የዳዕዋም የሌሎችም ስራዎቻችን እንዴት መሆን እንዳለባቸው እዛ ጋር ያሳያል። በችኩልነት የሚሆን የለም። ይሄ ነው እንግዲህ የ13 ዓመት ከዛም በላይ ምናምን የፈጀ የሚባል ሂደት ይፈልግ ስለነበረ ነው። አላህ ስብሐነሁ ወተዓላም ቁርአኑን በአንድ ጊዜ አይደለም አምጥቶ የሰጣቸው። 13 ዓመት ሙሉ ቁርአን እየወረደ ነበር። ይሄ የሆነበት ዋነኛው ምክንያት በሰዎች ላይ ነቢዩ ሰለላሁ ዐለይሂ ወሰለም ليقرأه على الناس على مكث ቆየት እያሉ ዘግየት እያሉ አእምሮ የሆነ ነገር ትሰጠዋለህ፣ save ያደርጋል። ያ የደረሰው ነገር process ያደርጋል፣ ይቃወመዋል፣ ይቀበለዋል፣ ያረጋግጣል። ከዛ ወደ ዋናው ነገር ያስገባል። ያን ለማድረግ ጊዜ ይፈልጋል። እንደገና ደግሞ ከሰዎች ጋራ في تطور حياتهم አሁን ቁርአን እስልምና የእስልምና ህግ ቁርአን በጣም በርካታ ለውጦችን ነው እየጠየቀ ያለው። ያ የቁረይሽ ማህበረሰብ ይኖረው የነበረውን አጠቃላይ ለውጥ ነው ያደረገው። ያንን ለውጥ በሚያደርግበት ሰዓት እነሱም የሚጠይቁት ጥያቄ ነበራቸው። አንድ የቁርአን አያት ሲወርድ የሆነ ነገር ይላሉ፣ አንድ የቁርአን አያት ደግሞ የሆነ ነገር ይላሉ። ለዛ ሊያገለግል እንዲችል ቀስ እያደረገ ነው ያወረደው። ምን ይላል አላህ ሱብሓነሁ ወተዓላ በቁርአን ላይ? ولا يأتونك بمثل የሆነ ምሳሌያዊ ወይም ቁርአን ላይ የሆነ እንዲህ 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 እኮ ያልከው እንደዚህ አይደለም ወይ ብለው ሊቃወም የሚችል፣ ለምሳሌ የይሁዶቹ ኪታብ ተውራት ላይ ያገኙትን ነገር ይሄማ እንደዚህ እንደዚህ እኮ ነው ተሳስቷል መሐመድ ይሉና ይመጣሉ አይደል? إلا جئناك بالحق وأحسن تفسيرا፣ እነሱ የሚያመጡት የተሻለ ማብራሪያ ያለው የምናመጣ ቢሆን እንጂ።
ይዘውት ከመጡት በላይ
ይህ ማለት ዘግየት እያለ የሚወርደው ጥያቄ አንስተው መልስ ሊሆናቸው እንዲችል ማለት ነው።
ስለዚህ ሁሉም ደረጃውን ጠብቆ ጥያቄዎች መልስ በሚያስፈልጋቸው ጊዜ በሰዓቱ በቦታው ይመጣል ማለት ነው።
ይመጣል ማለት ነው።
በችኮላ በአንድ ጊዜ ሁሉም ነገር ትልቁ ደረጃ ላይ ካልደረሰ ብሎ መሞገት ይሄ የወሰጥያ አስተሳሰብ መገለጫም አይደለም።
አይደለም፣
ተማም። እስኪ ኢንሻአላህ ካፍታ ረፍት በኋላ ተመልሰን እንምጣና ኡስታዝና ይችን ነገር ሀሳቡ ትንሽ እናብራራታለን። ምክንያቱም ብዙዎቻችን በችኮላ በአንድ ጊዜ ሁሉንም ነገር ማሳካት እንደምንፈልግ ስለምንገልጥ እሱንም ትንሽ ማረም ስላለብን ማለት ነው። ኢንሻአላህ እሱን እናነሳለን። ተመልካቾቻችን የአፍታ ረፍት ወስደን ተመልሰን ስንመጣ የጀመርነውን ርዕስ የምንቀጥል ነው የሚሆነው። አብራችሁን ቆዩ።
ሚንበር ቲቪ ሁለንተናዊ ከፍታ።
ክቡራትና ክቡራን ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። ከአፍታ ረፍት በፊት የጀመርነውን ድረስ እንቀጥላለን። በፕሮግራሞቻችን ላይ ሀሳብና አስተያየቶች እንደዚሁም ጥቆማዎች ካሏችሁ ደግሞ 9282 ላይ MZ ን በማስቀደም ልትልኩልን ትችላላችሁ። አሁንም አብራችሁን ቆዩ። ሼኽና ከአፍታ ረፍት በፊት እንግዲህ አንስተናል። በተለይ ተደሩጅል ሐኪም ቅደም ተከተሉን የጠበቀና ደረጃ በደረጃ ቀስ በቀስ ነገሮች መለወጥ እንዳለባቸው ይህም የእስልምና አንዱ መገለጫ እንደሆነ እያስተዋለን ነበር አይደል? መልእክተኛው ዓለይሂ ሰላቱ ወሰላም በአንድ ጊዜ መጥተው ምድርን በአንድ ጀንበር አይደለም እስልምናን አጥለቅልቀው ያስተማሩት። ቁርአንም በአንድ ሌሊት ወርዶ አይደለም ቁጭ ብሎ ያደረው። ያን ያክል ጊዜ የፈጀው የሱነነል ከውንም የዚህ አካል ስለሆነ ነው። ማንኛውም ልጅ ሲወለድ በተጸነሰበት እለት አይደለም አይደል ልጅ ሆኖ የሚወጣው፣ በል እድገቱን ጨርሶ አይደል እናት አምጣ፣ ይሄ ደረጃዎች ሁሉም አሉ። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ከመካ ወደ መዲና ሲሄዱ ልክ ወደ ኢስራና ሚዕራጅ በሄዱበት ፍጥነት መሄድ ይችሉ ነበር። ግን አላህ ሌላ ማሳየት የሚፈልገው ነገር ስለነበረ ሁሉም ነገር የራሱ የሆነ አካሄድ እንዳለው ሲያሳየን ነበር። ብዙ ጊዜ የወጣቱ ትውልድ እንደኛ ያለው ደግሞ ትንሽ ችኮላ ያው በደንብ አለ ውስጣችን። ነገሮች ቶሎ እጃችን ላይ ገብተው ማየት እንፈልጋለን። ለምሳሌ የሆነ መስጂድ ላይ ዳዕዋ እናደርግና የዛ የመስጂዱ ሰዎች በአንድ ሌሊት በቃ ተቅይ ነቅይ ሆነው እንድናገኛቸው እንመኛለን። የሆነ ጽሁፍ ከጻፍን ያንን ጽሁፍ ያነበበ ሰው በሙሉ በዛ ጽሁፍ ኢቅናዕ ተደርጎ ሌሊቱን ሙሉ ተውበት አድርጎ በአንድ እግሩ ቆሞ ዱዓ ሲያደርግ እንዲያደር እንመኛለን። እና ይህ የኢስላምም እስልምና ደግሞ የህይወት መስመር እስከሆነ ድረስ የውሰጥያ አስተሳሰብም መስመር አይደለም እያሉን ነበርና ለእንደነዚህ አይነት ሰዎች ምንድን ነው የምትመክሩን ኡስታዝና?
ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ አላሁመ ሰሊ ዐላ ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም አጅመዒን። ሐቂቃ የተደሩጅ አልሐኪም በጣም ትልቅ ጥበብ ነው። እሱን ደግሞ ሰው ማሰብ ይኖርበታል። እሱን ካላሰበ በጣም ከባድ ነው። ምድር ራሱ አትኖርም። ራሱ ሰው ራሱ ከየት መጣ ማለት ከተወለደበት ጊዜ ጀምሮ ራሱ የራሱን እንኳን እንትን ቢጠይቀው እንደዛ ነው የሚሆነው። ሌላው አሁን እስልምና ላይ እንምጣ ካልክ አሁን ተደሩጅ ስታረግ ቁርአኑ ሲወርድ በሰሃባዎች ጊዜና ይወርዳል። የቋንቋ ችግር የለባቸውም። የሐርፍም ችግር የለባቸውም።
የበላጋም ችግር የለባቸውም። በቁርአን ውስጥ የሙድመሩም የመሕዙፉም ችግር የለባቸውም። በቀጥታ ያም ሆኖ ግን process እንዲደረግ ተፈለገ። ቀስ ብሎ ረጋ ብሎ ምናምን እንዲል ፈለገ። እኛ ዘንድ እኮ ብንመጣ አሁን እንደው በእውነቱ እንነጋገር ካልክ አንድ ሰው መጀመሪያ መስጊድ መጥቶ ቁርአን አልቀራሁም ቢል ምንድን ነው የምታደርገው? የምታስጀምረው ከየት?
ከአሊፍ።
ከአሊፍ ነው። ያን ከጨረሰ በኋላ ደግሞ የሆነ የሆነ ሀርፎቹን ካስተዋወቀ በኋላ ደግሞ አያይዞ ማንበብ ታስተምራለህ። አያይዞ ማንበብ ካስተማርክ በኋላ ሀርፎቹን በትክክል እያነበበ መሆኑን ስታረጋግጥ ትጀምራለህ ቁርአን።
አጫጭር ከሆኑት።
አጫጭር ከሆኑት እያለማመድክ እያለማመድክ እያጠና እየከረረ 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 ትሄዳለህ። ካኸተመ በኋላ ደግሞ ቁርአኑ እንዳይነካካ ትክክለኛ ነበር ቁርአን በቀጥታ መተርጎም ሊበላሽ ስለሚችል እውነታቸው ነው። ያው በእርግጥ ሰውየው ቢያበላሸውም ባይጠየቅ እንኳ ግን ማበላሸት ስለሌለበት እየታወቀ ምንድን ነበር የሚያደርጉት? ሌሎች የአረበኛ እንትን ያላቸው እንደ ጦሃራ እንደምኖቹ ወይም በሌላ እንዲማር ያደርጋሉ። ከዛ ይለማመዳል። የተለማመደ መተርጎም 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 በሚለምድበት ሰዓት ከዛ እንደገና ወደ ጠቅላላ የአረበኛ እንትኖች እንዲያውቅ ይደረጋል። ከዛ እነሱን ካወቀ በኋላ ወደ ቁርአን ይመጣል። ወደ ቁርአንን አውቀህ አንዷን ይችን ولا يأتونك بمثل إلا جئناك بالحق وأحسن تفسيرا፣ ይቺ ራሷ ይቺ አንዱ አንቀጽ ራሷ 15 14 ፈን ትጠይቃለች።
እሷን ለመተርጎምና ለመተንተን።
ለመተንተን ራሱ ይህን ሁሉ ይጠይቃል። ምክንያቱም ቁርአን ላይ ብዙ ብዙ ነገር ነው ያለው። ያ ደግሞ እውቀት ነው። ስለዚህ ያን ተደሩጅ እንደሚያስፈልግ እንደሚጨበጥ ሁሉ አንድ ሰው በአንድ ጊዜ እንደማይሆን ይሄ ማስረጃችን ነው። በሌላ አይነት መልኩ ይህንን የምንተወው ብንበልና የሆነ ማህበረሰብ አንድ የቁርአን አያት ሲነበብ ኺላፍ የለውም። ቁርአን አያቱን አንድ ሐዲስ ሲነበብ አንድም ኺላፍ የለውም። ኺላፉ ምኑ ላይ ነው? መፍሁሙ ላይ ነው፣ ትርጉሙ ላይ ነው። ትርጉሙ ደግሞ ምን ይፈልጋል? በአይን አይታይም፣ አይዳሰስም፣ አይጨበጥም። እውቀት ነው የሚፈልገው። አእምሮ process እንዲያደርገው ይፈልጋል። በአንድ ጊዜ process ይደረጋል። እነዚህን ሁሉ እውቀቶች ይፈልጋል። እነዚህን ሁሉ እውቀቶች ከሌሉት ደግሞ process ላድርገው ቢል ይበላሽበታል። ለምን? ከዛኛውም ሰው ጋር ደግሞ መግባባትም አይችልም። ለምን? ጃሂል ነህ ብሎ ስለሚያምን አያዳምጠውም።
እሺ አይልም።
አዎ። ስለዚህ ተደሩጅ በጣም ወሳኝ እና የሱነንል ከውንያ የተፈጥሮ ባህሪው ነው። ይኸው እኛው ራሳችን ላይ አሁን እኛ ላይ የምናየው እኛ ራሳችን ሂደት እኮ ነው። 9 ወር በእናቱ ማህፀን ላይ ይቆያል። ተወልዶ ደግሞ ገና እየጠባ ምን እያለ ምናምን ይቆያል። ከዛ ደግሞ ከጡት ከጣለ በኋላ ደግሞ የሆነ ነገር እያለ ይቆያል። ይህ ሁሉ አእምሮ የሚባለው እኮ አለ፣ ግን አይችልም እያለ የሆነ ቦታ ላይ ሲደርስ ነው የሆነ ነገር process አድርጎ ለመያዝ የሚችለው ይሄ ነው። ይሄ ስለሆነ ማንኛውንም ስራችንን ዳዋ ሊሆን ይችላል፣ የሆነ መልእክት ሊሆን ይችላል፣ የሆነ ማህበረሰብ እናደርሳለን ካልክ process ይፈልጋል። በአንድ ሌሊት በአንድ ቀን ሱነኑል ከውንያ ሱነኑ ሸርዕያም አይደለም፣ ጥንቃቄን ይጠይቃል ማለት ነው።
አይደለም። ናም ተማም። ስለዚህ ወደ ቀጣይ ርዕሳችን ኢንሻአላህ እንሸጋገራለን። ከአንድ ወሰጢ የሆነ አመለካከት አራማጅ የሆነ ግለሰብ ወይም ደግሞ እስልምናን ሚዛናዊ በሆነ ገጽታው የተረዳው፣ እስልምናን በፈለገው መልኩ የሚረዳ ሰው ይኖራል። ግን ሚዛናዊና እንዲሁ ለአላህ ምድር ላይ እስላም እንዲተገበር በፈለገበት መልኩ የተረዳ ግለሰብ ሊኖረው ከሚገባው አንዱ ምንም ነገር ማከናወን ቢፈልግ የተደሩጅና ጥበብን የተሞላበት አካሄድ እንዲሄድ የወሰጥያ መገለጫ ሆኖ ይታያል ማለት ነው። ቀጣዩን ነጥብ እናንሳው፣ ወይም 11ኛው ነጥብ ይመስለኛል። 11ኛውን ነጥብ እናንሳው።
ይቻላል። 11ኛው ነጥብ እናነሳለን። ዞሮ ዞሮ ሰዎች አሁን የሚመስላቸው ኢስላም አነስ አድርገው ስለሚያዩት ነው። የሆነ ሰው የራሱ ብቻ የያዘው ወይም መስጊድ ቁጭ ብሎ የሰራትን ነገር ሁሉ ወሰጥያ የሆነ ስለ መንግስት ቢሆንስ የዓለምን የምትመራው አንተ ብቻ ነህ ቢባል
ቢባልስ እንዴት ነው ወሰጢ መሆን የሚቻለው? ከፍ ሲል ማለት ነው።
ይኸውልህ አንተ ጋር እንደዛ እኮ ነው ማሰብ የሚችለው። ማህበረሰቡ ጋር ወጥቶ እየሄደ ነው። የሆነ የሆነ ቦታ ሊገባ ነው። ከ church ጋር ካሉ ሰዎች ጋር የሚያገናኘው ሀገራዊ የሆነ የጋራ ሰነድ ኑሮት ሊወያይ ነው። ትምህርትህን አንተ ማስትሬት ልታሰራ ስትሄድ comment የሚያደርግህ ፕሮቴስታንት ሊሆን ይችላል። አላቃ አለ ከሱ ጋር እንዴት አድርገህ ነው كيف تتوازن على هذا الموضوع كيف ይህም ማሰብ ስንችል አለመቻላችን ይህን ሁሉ እንትን ያመጣውና ሁሉም ነገር በጣም ሚዛናዊ መሆን ያስፈልጋል። 11ኛው ጥያቄ المزج بين المتقابلين متقابلات ተቃራኒ የሚመስሉ ነገሮች ግን ያሉ፣ አንተ ጋር የሚኖሩ ሁለት ተቃራኒ ነገሮች ግን የሚኖሩ፣ እነሱ ጋር ከሁሉም መጠቀም ማቀላቀል ግድ። ይህም ሱነኑል ከውንያ ነው። እንደገና ደግሞ ሚዛናዊነት ነው። ይሄ በእያንዳንዷ ነገር ላይ እናያለን። المزج بين الروحانية والمادية። አንተ ለምሳሌ መንፈሳዊ ነህ አይደል? እንደገና ቁስም ያስፈልግሃል፣ ቁሳዊ ህይወትም ያስፈልጋል። መንፈሳዊም ቁሳዊም ነው መሆን ያለብህ። መንፈሳዊ ብቻ ነኝና አታንሱብኝ ብለህ ቁሱን በሙሉ እንድትተው የለም። እዚህ ቁርአኑ እንትኑ ላይ የለም፣ አስተምሮቱ ላይ የለም። ስለዚህ ከአስተምሮ ስንወስድ ቁሱም አለ መንፈሳዊም አለ ማለት ነው። እንዴት ይሆናል? ለእያንዳንዳቸው ህግ አላቸው፣ የተቀመጠለት ነገር አለ። መንፈሳዊ ስኮን ቁስ ስትጠቀም በአግባቡ እንዴት አድርገህ ሐላሉን ተረፉ በማይኖርበት ሁኔታ የምትጠቀምበት መንገድ አለ። እኛ የፈለግነው ግን አንድ ብቻ መሆን አይቻልም ነው። ሁለተኛው በይነ ረባንየቲ ወልኢንሳንያ፣ ሰዋዊነትና መለኮታዊ።
መለኮታዊ።
አንዳንድ ጊዜና በጣም ለምሳሌ በጣም መለኮታዊ አይነት አኽላቆች እንትን ይሉና አንዳንዴ
መንፈሳዊነት ማለት ነው።
ይኖርና እንደገና ወደ ሰዋዊ። ስለዚህ ሰው ሆነህ እንትን ስታደርግ ብትሳሳት ሰው የሚኮንበት ስለሚኖር ሰዋዊ ሀሳብ የዛን ጊዜና ሀዛ ኢንሳን ትል ትችላለህ። ግን ወደዛ ግን ሁለቱንም ግን እንትን ማድረግ አለበት ማለት ነው። በይነል ዓቅሊ ወልቀልቢ፣ የአእምሮና ልብ ላይ የሚኖት ሁኔታ፣ አእምሮ ዋናው ነው። ልብ ደግሞ እንደ ሶፍትዌር አይነት ነገር ናት እና ሁለቱ አላቃ አላቸው። የሁለቱን አላቃ በአግባቡ ማስሄድ በሚያስችልበት ሁኔታ ላይ መኖር አለበት። አቅልም ብቻ ነው የምጠቀመው፣ ልቤ እንደፈለገች ነው የምትሆነው። አይ አይደለም። የልብም የራሱ የሆነ ድርሻ አላት። በእስልምና አስተምሮት አሁን ለምሳሌ በሳይንሱ ልብ ስራዋ ደም ቅዳ ደም መልስ።
ደም ቅዳ።
ከዚህ ውጭ ግን መንፈሳዊ ግን ሌላ ስራ አላት። ከአቅል ጋር በመስማማት ሁኔታ እንትን አላት። እንዳውም ትልቁ ቦታ እሷ ዘንድ ነው ሁሉም ነገሮች የሚከፈቱት።
አእምሮም እዚህ ደም ካልደረሰው ስራ ስለማይሰራ።
ስለማይሰራ እንደዚህ አይነት ሁኔታ ነው ድርጊቱም ይሄ የሚሆነው ማለት ነው። ይሄ እቺ ግን ራሷን የቻለ ሌላ ሰፋ ያለች እንትን ትፈልጋለች። በይነ ዱንያ ወልአኺራ ማለት የዱንያም ስራ የአኺራም ስራ ትሰራለህ። የዱንያ ዱንያም ስራ ትሰራለህ፣ የአኺራም የአኺራም ስራ ትሰራለህ ማለት ነው። በይነ ሐቅ ረቢ ወሐቅ ነፍሲ፣ የአላህ ማለት የዲኑ የአላህ ሐቅ አለ፣ ያንተ የራስህ ደግሞ ሐቅ አለ። መሰለን አንድ ምሳሌ እንውሰድ። ረመዳን ጾመሃል፣ ያኒ በደንብ አድርገህ ጾመህ፣ ያኒ ፊ አዝካር ወቅራአ ፈጃአ ዒድ፣ ዒድ መጣ፣ ዋናው ቀን መጣ። ዒድ በሚመጣበት ሰዓት ደግሞ ستكون لنفسك፣ የዛለት ሳቅ፣ ጨዋታ፣ ጭፈራ ነው።
ነፍስን ታስደስታለህ።
ነፍስን ታስደስታለህ።
ያኛውም ነፍስን የሚያስደስትበት part እንዳለ ሆኖ ይሄኛው ደግሞ ስጋውን ደግሞ በደንብ
ስጋው ማለት ፈፈቀደ كما أذن رسول الله صلى الله عليه وسلم لأمنا عائشة أن تنظر النظر إلى لعب الحبشة። የዒድ ቀን አይደል? የዒድ ቀን እኮ የሐበሻዎች ያሳዩት የዘፈን ትርኢት ላይ አይሻ ረዲየላሁ አንሁ ብቅ ብለው ሊያዩ ሲፈልጉ ለእሳቸው ነቢዩን ባሉበት በተገኙበት ፈቀዱላትና እሳቸው እንዲመለከቱ አደረጉ። ዒላ ሰጡት። ያንን መጨረሻ ላይ ይህንኛው ሐዲስ ሙስሊም ነው ያወራው። ያቺ ዒላዋን ደግሞ ኢማም አሕመድ ናቸው ያወሩት። ሼክ አልአልባኒ ሰሒህ ነው ብለውታል። لتعلم አሉ፣ لتعلم أن يهود لتعلم يهود أن في ديننا فسحة።
አይሁዶች እንዲያውቁ ነው።
እንዲያውቁ፣ እንደው በእነሱም ዲን እንደው ዘና ማለት መዝናናትም አለ እንደ ብለው እንዲያውቁ ስላሰብን ነው የፈቀድንላትም እኛም እዛ ብቅ ብለን የተገኘ ነው። ይሄ ማለት حق الرب ን حق النفس ማለት ነው። وحقوق الغير ደግሞ አለ። حق الله حق الغير ደግሞ አለ። የአላህ እንትን ትላለህ፣ የሰዎችንም ሐቅ ትጠብቃለህ። በዚህና በዚህ መካከል ማለት ነው። بين الإبداع المادي والاقتصادي፣ ለምሳሌ አንድ የሆነ ቁስ ልትፈጥር ትችላለህ። እንደገና የኢኮኖሚ ጉዞ አለ። በዛ መካከል ላይ ሁለቱም ላይ ማምጣት አለብህ። ዝም ብለህ አንድ ቦታ ቁጭ ብለህ ሳይሆን ያ ኢብዳዕ የተደረገው ነገር ወደ ተግባር ተቀይሮ እንዲሄድ ማለት ነው። والسمو الروحي والأخلاقي፣ የመንፈሳዊ ከፍታና የስነ ልቀት፣ እነዚህን ትጠቀማል።
ምግባር ልህቀት።
حيث يأخذ ለማንኛውም እነዚህ ሁሉም ነገሮች አሁን የሚፈለገው በወሰጥያ ወይም አሁን የወሰጥያ ቃል ትንሽዬ ቃል ስለምትመስል ነው እንጂ ራሱ ኢስላም ራሱ እኮ ኢስላም ነው የሚያወራን ያለው ኢስላም ነው። መንሃጁ የእስላም curriculum ኡ ከኒህ ነገሮች ላለመኖር የምታደርገው ማለት ነው። ቃሉን ራሱን ስለተሰጠ እንጂ ማለት ነው። حيث يأخذ كل جانب عليها منها حقه። አሁን አንዱ የራሱን ሐቅ የሌላኛውን ሐቅ እንዳይገፋ ለማድረግ ነው የተፈለገው። دون طغيان على الجانب الآخر፣ አንደኛው ደግሞ ሌላኛውን እንዳይገፋው። ለምሳሌ መንፈሳዊ ስኮን ሙሉ ቁሱን እንዳትገፋው ማለት ነው። ቁሳዊ ስኮን ደግሞ መንፈሳዊነቱን እንዳትጎዳ።
ሙሉ
ይሄ ነው የሚፈለገው ማለት ነው። ይህንን ነው አሁን የምትኖርበት ዓለም ነቢዩ ሰለላሁ ዐለይሂ ወሰለም ከነበሩበት 1400 ምናምን ዓመት ርቀት ላይ ነው። ከዛን ጊዜ ጀምሮ የነበረው እስልምና አሁንም ያው ነው። እሱ እንትን አያደርግም። ግን አብዛኛዎቹ የኢስላማዊ ሸሪዓ ስነ ህግ እንትኖቹ አብዛኛዎቹ ባቡል ፈትዋ ናቸው። አብዛኛዎቹ።
ስለዚህ ሰዎች በሚሰጧቸው ፈትዋ ላይ ተመስርተው ነው ተግባራዊ የሚደረጉት።
በየጊዜው እያደገ የሚሄደው። አሁን ለምሳሌ አሁን ይሄ አሁን የእናንተ ምሳሌ እዛ ጊዜ የለም። ገብቶሃል? ባቡል ፈትዋ ነው። አሁን ይሄ የሆነ ሰው ቢጠይቅ ከሆነ ነስ ከኢስላማዊ ሸሪዓ ስነ ህጉ አንድ ታመጣና ከዛ ፈልቅቀ ነው የምታወጣው። ይሄ ያው ሙያ ያለው ተነጋግረናል ማለት ነው። እና ሌሎችም ነገሮች አሁን ያነሳናቸውም ነገሮች እንደዚህ ነው የሚታዩት ማለት ነው። እና ኢስላም ስርዓት ነው። በቃ እዚህ ላይ ነው የምትመግባባት ያለው። ኢስላም ስርዓት ነው። ስርዓቱ መመሪያ አለው። መመሪያው እውቀት ይፈልጋል። እውቀቱ የሚስተናግደው በአእምሮ ነው። አእምሮ ላይ ደግሞ ሁለት ነገር ይደርሳል። አንደኛው text ኡ ይደርሳል፣ መልእክቱ ይደርሳል። ሁለተኛ context ኡ መፍሁሙ concept ኡ አለ። እዛ ላይ ነው የማንኛውም ሰው ችግር። ካላነበበና ካልቀራ ካልተማረ መፍሁሙን ማወቅ ስለማይችል በወግ ብቻ ይካለፋል። መፍሁሙን ካወቀው ለምን አይካለፍም ነበር? እዛ ነው problem ኡ ያለው።
ተማም። እንግዲህ ሰፋ ያሉ ሀሳቦችን ማንሳት እንችላለን። በተለይ ከእኛ ልንከተላቸው የሚገቡ ሀሳቦች አሉ። ስሜት አለ። ስሜትን ደግሞ የሚቃረን ሌላ ባህሪ አለ። ምቾትን የሚፈልግ ማንነት አለን። ምቾትን የሚጠየፍ ሌላ ባህሪ አለን። እነዚህን ሙተቃቢል የሆኑ ነገሮችን balance አድርጎ በሚዛን ላይ ማስኬድ የሚዛናዊነት መገለጫ ነው። ለዛም ነው لا رهبانية في الإسلام ብለው ያስቀመጡት መልእክተኛው ዓለይሂ ሰላቱ ወሰላም። ለዛም ነው وإن لنفسك عليك
حق ولأهلك حق ولجارك حق፣
ለሁሉም ሐቅ አለው ብለው ያስቀመጡት። ስለዚህ ይህንን አሜን ብሎ ተቀብሎ እስልምናን በዚህ ስሜት በዚህ በሚዛናዊነት ማንነት የተረዳ ሰው የወሰጥያን መንገድ እየኖረው ነው ብለን መናገር እንችላለን። ተማም። የአፍታ ረፍት እንውሰድና ኡስታዝና እንግዲህ ወደ ቀጣዩ ሀሳብ እንሄዳለን። እርግጥ ነው ሁሉንም ተንትነን አንችልም። የተወሰኑትን እንግዲህ ቀንጨብ ቀንጨብ አጠር እያደረግን ነው እየገለጽን ያለ ነው። በዋነኝነት ወሰጥያን መኖር ስንጀምር ስለሚያጋጥሙን አንዳንድ ነጥቦች እንግዲህ ወደፊት በምናነሳቸው ሀሳቦች እናነሳለን። መገለጫዎቹ በጣም ብዙ ስለሆኑ ዋና ዋናዎቹን ቀልጠፍ ቀልጠፍ እያለን ከገለጽን በኋላ ኢንሻአላህ በዋነኝነት ደግሞ የምናነሳቸው ነጥቦች ይኖራሉ። እነሱም ላይ focus እናደርጋለን። አሁን ግን ለተመልካች አፍታ ረፍት ሰጥተን ተመልሰን እንምጣ። ክቡራትና ክቡራን ተመልካቾቻችን ሚዛን ፕሮግራማችን ነው እየተከታተላችሁ የምትገኙት። የአፍታ ረፍት ወስደን ተመልሰን ስንመጣ የጀመርነውን ርዕስ የምንቀጥል ነው የሚሆነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ሚንበር ቲቪ ሁለንተናዊ ከፍታ።
የተወደዳችሁ ተመልካቾቻችን ተመልሰን መጥተናል። በመከታተል ላይ የምትገኙት ሚዛን ፕሮግራማችንን ነው በሚንበር ቲቪ። አብራችሁን ስለሆናችሁ እጅግ አድርገን እናመሰግናለን። በአስተያየት መቀበያ አድራሻዎቻችንና በአጭር የጽሁፍ መልእክት መቀበያ መልእክቶቻችሁን ልታደርሱን ትችላላችሁ። ጥያቄዎቻችሁንም እንደዚሁ የምናስተናግድ ነው የሚሆነው። ወሰጥያን እየተነተንን ወሰጥያ ደግሞ መገለጫዎቹንም እንደዚሁ እያነሳን ነበር። ከአፍታ ረፍት በፊት አንስተነው የነበረው ደግሞ المزج بين المتقابلات፣ በተቃራኒ የሚመስሉ ግን አብረው የሚኖሩ ነገሮች ጋር እንዴት አዋህደን መኖር እንችላለን የሚለውን እሱን አጢነን ስንጓዝ ያ ነው ትክክለኛ የሚዛናዊ አካሄድ መለያ የሚባሉት እነዚህ አሉ። መገለጫዎቹን እየተነተንን ስለሆነ ነው ኢንሻአላህ ሰፋ ያለ ጊዜ ወስደናል። በእርግጥ ግን ደግሞ መታወቃቸውም ግልጽ ስለሆነ ነው፣ ግልጽ መሆን ስላለበት ነው፣ መታወቃቸው የግድ አስፈላጊ ስለነበረ ነው ይህን እያነሳን የነበረው። እንግዲህ ከመገለጫዎቹ መካከል አንዱ የሆነውን ኡስታዝና ለዛሬ ፕሮግራማችን ማሳረጊያ አድርገን እናንሳውና ከዛ ደግሞ እንደዚሁ ከሃይማኖታዊና ከመንፈሳዊ ጉዳዮች ባልተናነሰ ሚዛናዊነት ሌላኛውንም የህይወት ክፍላችንን ይዳስሳል አይደል? ከሌሎች አላቃ በይነል አኸሪን ይኖራል እና እዛ አካባቢ ስላለው እስልምና ስለ መጪው ዓለም እንዴት እንደሚያስብና ስላለፈው ዓለም እንዴት እንደሚያስብ የምንረዳበት መንገድን የሚያስተካክል ስለሆነም ጭምር ማለት ነውና ይህንንም እናነሳለን። ለዛሬ ግን ኢንሻአላህ ከመገለጫዎቹ አንዱ የሆነውን የዕለቱን ፕሮግራም ለማሳረጊያ እንዲሆነን እሱን እናንሳና ወደ ቀጣዩ ነጥቦች በሚቀጥሉት ፕሮግራሞች እንጓዛለን ኢንሻአላህ።
ጠይብ፣ ሌላኛው ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ አላሁመ ሰሊ ዐላ ሙሐመድን ወዐላ አሊሂ ወሰሕቢሂ ወሰለም አጅመዒን ረቢ ሽረሕ ሊ ሰድሪ ወየሲር ሊ አምሪ ወሕሉል ዑቅደተን ሚን ሊሳኒ። የወሰጥያ የሚዛናዊነት መገለጫ ሌላኛው 12ኛው አሰላም ወልጂሃድ ነው። ሰላምና ትግል ነው። አሁን ኢስላም ስርዓት ነው ብለናል፣ ወይም እየኖርን ነው። የትኛውም መንደር ላይ ትኖራለህ። ስትኖር የአንተ ድርሻ ምንድን ነው ሲባል ሰላም። የሌሎችም የሰው ልጅ ድርሻ ሰላም ነው። ከሁሉም በፊት የሚቀድመው ሰላም ነው። ይህን ሲያደርግ ሰውየው ወሰጥ ይባላል። ሰላም ኢስላም ራሱ ሰሊመ ከሚል የአረበኛ ስርወ ቃል ነው የተወሰደው። ከሰው፣ ከዘመን፣ ከጊዜ፣ ከምናምን ከምናምን አይደለም። ሰላም ይህ የአላህም አንዱ ስሙ ነው። ምድሪቱ በጣም የሚያስፈልጋት ኢስላም ይሄን እንዲሰብክ ተሰጥቶት ነው ምድር ላይ የመጣው። ይህን ትግል ያስፈልጋል የሚለውን ደግሞ ያመጣበት ምክንያት ራሱን የቻለ እንትን አለው። ለምሳሌ ወለውላ ደፍዑላሂ ናሰ ባዕዱሁም ዐላ ባዕድ ለሁዲመት ሰዋሚዑ ወቢዑ ወሰለዋቱ ወመሳጅዱ ቱዝከሩ ፊሃ ስሙላህ ይላል። ማለት ህግ የሚያስከብር ሰው እስከሌለ ድረስ ማለት ነው። ያ የሚለው ራሱ ያ ቁርአኑ ህግ የሚያስከብሩ ሰዎች እስከሌሉ ድረስ ምድር ትበከላለች። ለሁዲመት ሰዋሚዑ ማለት የአይሁድ ቤተ እምነቶች፣ ወቢዑን የክርስቲያን የማነው የባህታዊ ቤት፣ ወሰዋሚዑ ቤተ ክርስቲያን፣ ወመስኪ መሳጅዱ ይፈርሱ ነበር። ይህ ማለት እነዚህ ነገሮች ምድር ላይ መኖር አለባቸው ማለት ነው።
እምነት መጠበቅ የሚችለው ህግና ስርዓት ሲከበር ነው።
ሲከበር ነው። ያንድን ደግሞ ለማለት ያስፈልግ ስርዓት፣ የትግል ስርዓት በአግባቡ
ህግ የማስከበር ስርዓት
ያስፈልጋልና ነው። ሰላም በየትኛውም ቦታ ላይ ሰላም ከራስህ ላይ ሊኖር ይችላል። ከራስህ ጋር ሰላም፣ ከቅርብ ቤተሰቦች ጋር ሰላም፣ ከጓደኞች ጋር ሰላም፣ ከአካባቢ ጋር ሰላም፣ ከሌሎች ማህበረሰቦች ሰላም፣ ከሌሎች እምነት ተከታዮች ጋር። በምንም አይነት መንገድ ሁልጊዜ ያንተ ምርጫ የሚሆነው ሰላም። ያኒ ኩሉ መን በሰጠ ያኒ የደሁ ሊሰላም ላለ ሰው ሁሉ
ترحب به وإن جنحوا للسلم
ፈጅነሕ። የሚገርመው ይሄ ዒባራ በጣም የሚገርም ነው። ወኢን ጀነሑ ሰዎች ሰላም ለሰላም ወረድ ብለው ቢመጡ አንተም ወረድ ብለህ፣ ይሄ ሚዛናዊነት ነው። አንድ ነገር ሊከሰት ይችላል እያለህ መስጊድ የሆነ ችግር ሊከሰት ይችላል። ከጓደኛ ጋር፣ ከሚስትህ ጋር፣ ከማህበረሰብ ጋር፣ ከሌሎች ሃይማኖት ጋር ሊከሰት ይችላል። ያን የተከሰተ ነገር ማሟሟቅ፣ ማጧጧፍና ወደ ንብረት ውድመት፣ የሰው ህይወት እንዲጠፋ ማድረግ የተወገዘ ነው። ቅድሚያ ለሰላም ይሰጣል። ይሄ እየኖር ነው እኮ ነው፣ ሀያታችን ላይ እኮ እየኖር ነው። ስለዚህ አሁን ስለ ሌላ እናወራ እንጂ እየኖር ነው እኮ ነው። እና ያንን እንድንኖረው ማለት ነው። ሁልጊዜም ቢሆን በዚህ በወሰጢ ወይም በእስልምና እንትኑ تجنيب البشرية الحروب المدمرة بغير ضرورة፣ አስፈላጊ ባልሆነ ነገር ላይ ህዝቦች ተነስተው የሆነ ግጭት አስፈላጊ አይደለም ብለህ መከልከል ወይም መከላከል ያስፈልጋል።
የሚያደርጉት ግጭት
ከዛ والسعي إلى الصلح፣ ግጭት ይኖራል። ግጭት የሚፈታበት መንገድ ላይ ቶሎ ብለህ ወደ እርቅ፣ ምክንያቱም ቁርአኑ ላይ አላህ ሲያስቀምጥ የተገዳደሉ እንኳ ሰዎች ሳይቀሩ አስታርቁ አስታርቁ በሚል ሰጠውና ለሰላም ደግሞ ማስታረቅ ነው። والمعاهدات፣ ይሄ ቃል ማለት የድርድር بين الدول ነገር ያስፈልጋል። በታሪክ sample ብንወስድ፣ ምሳሌ ብንወስድ بين معاوية وعلي رضي الله عنهما እልህ ጨራሽ የሆነ ጦርነት ተካሂዷል። بين الحفاظ وبين الصحابة وبين كذا، يعني بين الأطهار ሁሉንም رحمة الله عليهم ورضي الله عنهم። ሼኽ አልእስላም ተይሚያ እዚህ ላይ መርቃማ የሆነ ቃል አለው። በወቅቱ ሳንኖር ኑረን ሰይፍ ይዘን ከአንዱ ቦታ ሳንሰለፍ ላደረገን ጌታ ብዕራችን ከማንም ጋር እንዳትሰለፍ ነፃ ትሆናለች ማለት አንዱን ለማውገዝ። ለምን ሲባል بين معاوية وعلي اشتهار ነው ያለው። ዑስማን ተገደሉ። የዑስማንን ገዳይ እናውጣ እናውቃቸዋለን ዘዋሉ ነው የሙዓዊያ ጥያቄ። የአልይ ጥያቄ ደግሞ ቆይ ቀስ በል ተረጋጋ፣ የአልይ የዑስማንን ገዳይ እናወጣለን ካልን ምን ይፈጠራል? ስርዓቱ ይፈርሳል። በቃ ዑስማን ሞተዋል፣ ተረጋጋ ነው። በዚህ መካከል አልተግባቡ፣ ጦርነት ተካሄደ። ስለዚህ ይሄ اجتهاد ነው። አንደኛው مصيب ነው مأجور ነው። አንደኛው ደግሞ مصيب بلا أجر ነው። خلاص በዛ ሀዲስ ነው የሚጠናቀቀው ማለት። ግን ያ ጦርነት ወደ 70,000 ሶሃባ የሞተበት ጦርነት ያለቀው በድርድር። ሙዓዊያ رضي الله عنه የሆነ ሀሳብ አቀረቡ። አልይ ሲንሞክረው አሉ። ከዛ ሁለት ወፍድ ተላከ። ሲደራደሩ የሆነ ነገር ሆኖ ተገኘ። በዛው አለቀ። ስለዚህ ያ ሞዴል የትኛውም ቦታ ያለ ማህበረሰብ፣ የትኛውም ያለ ግለሰብ፣ ቅድም እንዳለው ከቤተሰብ፣ ከራስ፣ ከጓደኞች፣ ከዘመድ፣ ከብሔር፣ ከምናምን ከምናምን ግጭትን ማበረታታት አይፈቀድም። ወሰጢም ልትሆን አትችልም። ግጭት ካበረታታህ፣ ግጭት ላይም እርምጃ ከወሰድክ አትችልም። ምናልባት ህግ ማስከበር የሚያስገድድብህ ሁኔታ ካለ እሱ በኋላ የሚታይ፣ እንደ መርህ ግን ቅድሚያ የሚሰጠው ለሰላም ነው የሚሰጠው ማለት ነው።
ለሰላም ነው ቅድሚያ የሚሰጠው። ጂሃድ በሚያስፈልግበትና ህግ ማስከበር በሚያስፈልግበት ሰዓት ግን እዛ ሰዓት ላይ ደግሞ የሚወሰደው ጠንካራ የሆነ አቋም ያስፈልጋል ብለን መውሰድ እንችላለን።
እኮ للاستقرار والأمن እኮ ነው የሚወሰደው።
ሰላምን ለማጽናት ነው እንጂ
ሰላምን ለማረጋገጥ ነው።
አስሉ ሰላም ነው።
ሰላምን ለማጥፋት ከሆነ አይሆንም። ሰላምን ለማረጋገጥ ከሆነ ያንኛው አካል ምንም አንዳንድ ጊዜ ይኖራል፣ ሽፍታ ሊደራጅብህ ይችላል። የሆነ የሆነ ምንም ሰው ልጅ እንግዲህ ባህሪው ጉድ ነው፣ ተአምረኛ። አንዳንድ የአራዊቱ ነው የሚመጣ ያን group ለማ ስለዚህ ይሄ ነው እና ምንድን ነው አሁን እዚህ ላይ ጂሃድ ስትለው جهاد النفس አለ። ራስን ራሱ ከምላስህ ጀምሮ፣ ከአይንህ ጀምሮ፣ ከአጠቃላይ አስተሳሰቦችን ብሎ ስርዓት ለማስያዝ የምታደርገው ትግል አለ። አሁን ሰው እኛ አሁን ያቃተን አሁን ራሳችንን ስርዓት ማስያዝ ነው። ታግለን ራሳችን አሸንፋናለች። ትሳደባለች፣ እንፈቅድላታለን። ትተቻለች፣ እንፈቅድላታለን። ታወግዛለች፣ ታንጓጥጣለች፣ ጧዕን ታደርጋለች፣ እንፈቅድላታለን። ስለዚህ አሸንፋናለች ይሆናል። ይሄ ነው። ሌላ يعني الجهاد عند الظلم والفساد፣ ዙልም በሚኖርበት ሰዓት፣ በደል፣ ፈሳድ ማለት corruption በሚኖርበት ሰዓት ትክክል አይደላችሁም ብሎ መታገል፣ እንደዚህ እንደዚህ አይነት ነገሮች ሰላምን ለማምጣት ስለሆነ እና እንደዚህ አይነት ነገር አንዳንድ ሰዎች ሲያስቡት ሃይማኖት ላይ መስላቸው ይችላል። ገብቷል። ግን ከመስጊድ ሲወጣ ይሄን ነው የሚያገኘው።
ህይወቱ ደግሞ በዚህ የተሞላ ነው።
አዎ። ስለዚህ ከመስጊድ ሲወጣ ሰዎች፣ ህዝቦች እንደዚህ አይነት ችግር ላይ ካሉ በብሔር ሊሆን ይችላል፣ በፖለቲካ ሊሆን ይችላል፣ በኢኮኖሚ ሊሆን ይችላል፣ በባህል በሆነ ነገር የተነሳ ግጭት ሊኖር ይችላል። እሱን ለማስወገድ የሚጠቀምበት method ምንድን ነው? እሱ እኮ ሪሳላ እኮ የያዘ ነው፣ ወሕይ ያለው ነው። የዛ ያዛኙ ነቢይ ተከታይ ነው። አማና አለበት። ምድርን ማስዋብ ግዴታ አለበት። ምድር ላይ ብክለት ሲፈጠር እንዴት ያድርገው? አብሮ እሱም ሬዲዮ አይቶ ቴሌቪዥን አይቶ ወደዛ ነው የሚገባው? አይደለም። ላ አይሆንም። እንዲህ ነው የሚሆነው። በጦርነት መካከል ሱልሕ አለ። በጦርነት መካከል ድርድር አለ። በችግር መካከል ድርድር አለ። የት ለመምጣት? ሰላም የሚለው ጋር ለመምጣት። ይሄ መስጊድ ውስጥ ለምሳሌ ኸሊፋው በነበሩ በኸሊፋው ጊዜ 1424 እስከ 24 ድረስ፣ እንደ አውሮፓ አቆጣጠር 24 ድረስ በኸሊፋ ነበር። ዑለማዎች ኸሊፋው የሚገጥመውን ችግር ባስ እያስመለከተ አንዱ ፍቅህን ይጽፋል፣ አንዱ እየጻፉ ነው እንደዚህ እያደረጉት እና أمر بالمعروف نهي عن المنكر ማለት ነው። ይሄ ሌላ ነገር የለውም። أمر بالمعروف ለምሳሌ በእጅ የሚወገደውን በእጅ ታስወግዳለህ። በምላስ የምትናገረውን በምላስ፣ በእጅ የምታስወግደውን በእጅ ማስወገድ ይሄ ማለት ነው። የተጨበጠውን ነገር ወጣ ብለህ ነው። እስላም ስርዓት ነው ሲባል ወጣ ብለህ ነው። መስጊድ ውስጥ የሆኑ ትንሽዬ ነገር አይተህ እሷን ብቻ ነው ብለህ መገመት ካልክ ኢስላምን አልገለጽከውም። እንደዛ ስለሚሆን ነው እንትን የሚባል።
ጃሚል፣ ምናልባት እንደ መቋጨት ኡስታዝና እንግዲህ ወሰጥያን ልንገልጽባቸው ወይም በህይወታችን ውስጥ ልንተገብርባቸው የምንሄድባቸው አካሄዶችን በብዛት ለማየት ሞክረናል። እንግዲህ ወሰጥያ ማለት ባለፈው መግቢያችን ላይ መጀመሪያ ፕሮግራማችን ወይም ሁለተኛ ፕሮግራማችን ላይ ይመስለኛል የተቀመጡ ዶክተር ኢሳም አልበሺር ያስቀመጧቸው አሪፍ artistic የሆኑ ገለጻዎች ነበሩ። የጊዜውንም ያማከለ ነው፣ ኋላውንም የማይረሳ ነው። ማለት ካለፈው መልካሙን ከወደፊት ደግሞ ጠቃሚውን ይዞ አሁን ላይ መኖር የሚችል አስተሳሰብ እንደሆነ ገልጸው ነበር አይደል? እዛ ቦታ ላይ። እና አሁንም ያለንበት የሆኑ ግራ መጋባቶች ውስጥ የምንዋልል ብዙ ሰዎች አለን። ይሄም በማስረጃ ነው። ለምሳሌ የዚህ ኡመት ኸይር አይረጋገጥም ያለፈው ኡመት ኸይር በተረጋገጠበት ጉዳይ ቢሆን እንጂ የምትለዋን ሐዲስ ያነሱና لا يصلح أمر هذه الأمة إلا بما صلح به أولها፣ ቀድሞ የነበረ ሐዲስ ሳይሆን አባባል ያለፈ
አባባል ነው። የቀደምት መሪዎቻችን ወይም ሰሃባው ሰለፎች እነሱ ያልተስተካከሉበትን መንገድ እኛ ልንስተካከልበት አንችልም።
እኛ ልንስተካከልበት ይህንን ያነሱና በዚህ ዘመን አዲስ ነገር ወይም ደግሞ አዲስ አካሄድ፣ አዲስ አሰራር፣ አዲስ አለባበስ፣ አዲስ አቀማመጥ፣ አዲስ አበላል፣ አዲስ አጠጣጥ የሚባል ነገር መፈጠር የለበትም የሚል ጅሙድ ያለበት አስተሳሰብ እንመለከታለን። ከዛ ደግሞ ሸርተት ስንል እዚህ ቦታ ላይ ይመጣና እኛ እኮ የአላህ መልክተኛ ዓለይሂ ሰላቱ ወሰላም በዛ ዘመን የኖሩትን ነገር በሙሉ በዚህ ዘመን ካልኖራችሁ ብሎ፣ በዚህ ዘመን ቢኖሩም እሳቸው ተቀይረው ነው የሚመጡት። ስለዚህ ከዛ ማለና እዛ ዘመን ላይ ሄደን የምንወጠፍበት እዚህ አሁን ዘመኑ የሚፈልገውን ነገር ነው መኖር ያለብን የሚል ምናልባትም በተራማጅነት ስሜት በተጅዲድ ላይ ትኩረት እናደርጋለን በሚል ስሜት ቅየሞችን የመጣልና የማገጫጨት ስሜቶች አሉ። እነዚህ ስሜቶች መታከም ካልቻሉ ማህበረሰብን እንደ ማህበረሰብ ወሰጥ ያደርገን መምራት የምንችልበት ሜዳ ይፈጠራል ወይ? ለዚህ ዋነኛ ሚና ተጫዋቹ ማን ሊሆን ይችላል? ሼኾች ናቸው? ዱዓት ናቸው? የአመራሮች ናቸው? ስልጣን ላይ ያሉ የሚዲያ ባለ ማን ናቸው? የነዚህ ተጠያቂ ተብለው ወይም ደግሞ ኃላፊነቱን የሚወስዱት ኡማን ሚዛናዊ ህዝብ ከዛሊከ ጀዐልናኩም ኡመተን ወሰጣ የተባለው ኡማ ወሰጥ አድርጎ መምራት እንዲችል የማን ኃላፊነት ነው? ከነዚህ ሰዎች መንጋጋ መፈልቀቅስ የሚችለው ማን ነው?
ብስሚላህ ራህማን ራሂም። የሁሉም ነው። ሁሉም የየራሱ ድርሻ አለው። ዳኢ የራሱ ድርሻ አለው። ሼክ የራሱ ድርሻ አለው። አስተዳደራዊ ላይ ያለ ነገር ሁሉም አስተዳደር አለው። ምሁራን የራሱ ድርሻ አለው። ሌላውም ሰው የራሱ ድርሻ አለው። የሁሉም ነው። ግን ሁለት ነገር ወሳኝ ነው። እውቀትና መሪ ወሳኝ ነው።
እውቀትና
መሪ እሱ ከሌለ ሁሉም አያገለግሉ። አሁን ቃዒዳውን እንትኑ ሙስጠላሃቱን እንውሰደው ብንል لا يصلح هذه الأمة إلا بما صلح أولها የሚለውን እንውሰደው፣ ችግር የለውም። እነዛ ሰዎች ቁርአኑ ሐዲሱ ሲወርድ የረሱሉ ሰለላሁ ዐለይሂ ወሰለም ሐዲስና የአላህ ሱብሓነሁ ወተዓላ ቃል አልጠናቸውም። Text ኡ እንደደረሰ መፍሁሙም ገብቷቸዋል። መንጡቁ እንደደረሰ መፍሁሙ ገብቷቸዋል። ስለዚህ በወቅታቸው ለነበረው ነገር በአግባቡ መደረግ ባለብን ነገር አድርገውታል። መፍሁሙ ላይ የተካለፉበትም ሁኔታ አለ። የተካለፉበት ሁኔታ አለ። ለምሳሌ በይነ ዓኢሸት ረዲየላሁ ዐንሃ ወበይነ እብኑ ዓባስ ተፈጥሯል። ዓኢሻ እብኑ ዓባስን፣ እብኑ ዓባስ ዓኢሻን ተችተዋል፣ ሰድበዋል የሚል ሰነድ አልመጣም። አለ ማለት ነው። ይሄ ይቀጥላል ማለት ነው። ይኸው እኛ ደግሞ ያቃተን ይሄንን ነው። ይሄን ሳንገነዘብ ነው እነሱ የኖሩበትን ወደኋላ መለስ እኮ ነው። የቱ ነው የቱ ነው ስትል የኖሩትን መኖር እኮ ነው ያቃተን።
እንኑርም ቢኖር እየኖርን ያለ ነው ይሄኛውን ማንነታቸውን
የኖሩትን አይደለም እኛ እየኖርን ያለ ነው። እነሱ አሊሞች ናቸው። በኢልም ነው እየኖሩት ያለው። ኺላፍ ሳኢኽ ሙዕተበር ነው፣ ይቻላል፣ ችግር የለውም። ተካለፉ ምንም የመጣ ነገር የለውም። ያንን ነው እኛ መኖር ያቃተን ማለት ነው። ምክንያቱም የወቅቱ የነበረው ሌላው በዛን ክፍለ ዘመን ያልነበረ ተግዳሮት ሊፈጠር ይችላል። ተግዳሮት ስራ ማለት ነው። በሚፈጠርበት ሰዓት መመዘኛው ሸሪዓው ነው። ሰው ደግሞ የሚመዝነው ደግሞ ለም የፍዓልሁ ነቢዩ ወለም የፍዓልሁ ሰሃባ ብሎ ነው የሚመዝነው። ይሄ መመዘኛ ሸሪዓ ላይ መመዘኛ አይደለም። መመዘኛ አንድ ነገር ሲመጣብህ ሚዛን ስታረግ ድርጊቷ ላይ መጣ ታመጣና ቁርአን ላይ ታስቀምጣለህ። አላገኘህም። ሰዋኡን ካነ ቢመንጡቂሂ አው ቢመፍሁሚሂ አው ቁርአን ላይ በሚኖረው ነገር ሁሉ አላገኘህም። ሐዲስ ላይ ትመጣለህ፣ አላገኘህም። ቅያስ ላይ ትመጣለህ፣ አላገኘህም። እስቲስላህ ላይ ትመጣለህ፣ አላገኘህም። እስቲሕሳን ላይ ትመጣለህ፣ ዑርፍ ላይ እንዲህ እያለ ነው የሚሄደው ደረጃው። ለዚህ ነው የፋህም ጉዳይ እነሱ ፋህም ችግር የለባቸውም፣ እኛ ፋህም ነው ችግር ያለብን።
ግን ጉዳዩን የመረዳት ማለት ነው።
የመረዳት ችግር ስላለብን የሚመስለን እኛ የተረዳነውን ነገር ወደዛ እንለጥፈዋለን። ኢላ ማ ሶለሐ ሀዚሂል ኡማ እነዛኞቹ የመጀመሪያዎቹ የምንለው ማለት ነው። የእነሱ በነበሩበት ሰዓት ያልተደረገ ድርጊት አሁን ባለው ወደዚህ ከመጣም በኋላ ከ100 ከ200 ከ300 ከ400 ዓመት በኋላ ከመጣ መመዘኛው ለም የፍዓልሁ አይደለም። እዚህ ላይ ነው ዋናው ነጥብ። ለም የፍዓልሁ ሳይሆን ሚዛኑ ነው። ሚዛኑ የትኛው ነው የሚመዘነው? አሁን ቆይ ቅድም አስቀመጥኩልህ። ነቢዩ ሰለላሁ ዐለይሂ ወሰለም እኮ ያሉት መን አሕደተ ፊ አምሪና ሃዛ፣ ፊ አምሪና፣ ብዙ ሰዎች በትእዛዛችን ብሎ ነው የሚፈስሩት። ፊ አምሪና በትእዛዛችን አይፈሰርም።
በእስልምና ማለት
ፊ ኡሙሪና፣ ፊ ሽኡኒና፣ ቢማዕና ፊ ሽኡኒና በእስልምና ውስጥ፣ በእስልምና ውስጥ ማ ለይሰ ሚንሁ፣ ማ ለይሰ ሚንሁ ማለት በቀጥታ አው ተሕተ ዑሙሚሂ ሆኖ ያልመጣ ማለት ነው። ለምሳሌ አሁን ቁርአኑ ውስጥ ዝርዝር ያልተደረጉ ጠቅለል ያሉ እንትኖች አሉ። አንፊቁ አለ። አሁን ለምሳሌ አንፊቁ አለ አይደል? ዝርዝር አልተነገረም።
አውጡ ሰደቃ ስጡ።
ሰደቃ ነው። የዛን ጊዜ ግመል ሰጥቶ ሊሆን ይችላል። አንተ ዛሬ 20 V8 ገዝተህ ለኢማሞች ልታድል ትችላለህ። ገብቷል። ወፍዓሉል ኸይረ እንትኑ ለእንትኑ ነው የተተወው፣
ሙጥለቅ ነው፣
ለተጠቃሚ ለተግባሪ ነው የተተከሉ።
ለተግባሪው ነው፣
ሐታ ገብቷል። በርካታ ነገሮች፣ በርካታ ነገሮች። ስለዚህ እንደዚህ ያለው ነገር ስታገኘው መመዘኛው የት ነው ሲባል ለም የፍዓልሁ ሳይሆን መመዘኛው ፍቅህየን ኡሱልየን። ለዚህ ነው እኮ ዑለማዎች ምን ይላሉ? ኡሱለል ፍቅህ የሚባለው እውቀት የኢስላማዊ የሸሪዓ ስነ ህጉን ወደ ተግባር ለመቀየር የሚያስችለው የእውቀት system ማለት ነው። ሙፈሲር፣ ሙሐዲስ፣ ፈቂህ እነዚህ ይሄ ኡሱል ከሌለው ወጥ የሌለው እንጀራ ማለት ነው።
ደረቅ ነው።
ምን ያደርገዋል? ምኑን ከምኑ ያደርገዋል? እንዴት አድርጎ እስትንባጥ ይደረጋል? እንዴት አድርጎ ሚዛን ያደርጋል? እንዴት አድርጎ ያመጣዋል? ገብቶሃል? ስለዚህ ሙስጠላሁ ትክክል ነው። ሙስጠላሁ እንወስደዋለን፣ ችግር የለውም። እዛ ጋር የነበሩ ሰዎች በእውቀት ሁሉንም ነገር አስተናግደዋል።
ስለዚህ እውቀት መሰረታዊ ነው፣
መሰረታዊ ነው። እንደገና እዛ ጋር የነበሩ ሰዎች በአሚር ተመርተዋል፣ በአመራር ተመርተዋል። ያጠፋም ቢያጠፋም በአመራሩ ላይ discuss የሚያደርጉበትም ምን የሚያደርጉበትም የሚጠይቁበትም እዛው ላይ ያልቆለታል። እኛ አመራር የለም፣ እውቀት የለም። በእርግጠኝነት መናገር የሚቻለው እውቀት የለም። ፊቅህ የሚቃወም ትውልድ አይደለም። ታዲያ ምኑ ላይ ነው? ዝም ብሎ ብድግ አድርጎ እኮ እንትን ማለት አይቻልም። ስለዚህ ስንተነትን አሁን ሲታይ አሁን ሰውየው ማስረጃ የሚያደርገው ለም የፍዓልሁ ወለም የፍዓልሁ ሰሃባ ብሎ ነው የሚያነጻጽረው። ይሄ የእስልምና ይሄ ቃሉ ይሄ ለም የፍዓልሁ የሚለው ቃሉ መመዘኛ አይደለም።
እሳቸውም እንደዚህ አይደለም የተቀመ መመዘኛ ህግ አለው። ቁርአን ደግሞ ስትመጣ ቁርአን በቁርአን፣ ቁርአን بأقوال الصحابة፣ ቁርአን بالحديث الصحيح፣ ቁርአን بأقوال الصحابة፣ ቁርአን بأقوال التابعين፣ ቁርአን باللغة። ሐዲስ እንደዚሁ ደረጃውን ጠብቆ ኢጅማዕ፣ ቅያስ አራቱ متفق عليه ነው።
ደረጃውን ጠብቆ ይመጣል።
ከዚህ በኋላ استصحاب፣ استحسان፣ ዑርፍ፣ ዘድ የሚባሉት ነገሮች አሉ። በነዛ እየመዘንክ አዲስ ነገር ሲመጣብህ መመዘኛ እዛ ጋር ነው። ለምን في شؤوننا ነው አለ في أمرنا ያሉት የኢስላማዊ የሸሪዓ ስነ ህጉ በአንቀጹ ውስጥ ተካቶ ከሆነ ما ليس منه ሳይሆን ما منه ነው።
منه ነው።
ما منه ስለሆነ ደግሞ ምን ፈለገ ማለት ነው? እውቀት ፈለገ ማለት ነው። ስለዚህ አሁን የዚህ የሙስጦላሁ ችግር ያረዳዱ ነው፣ የግንዛቤው ችግር
ከቃሉ አይደለም፣ ቃሉን ስንተረጉመው ያለብን ችግር ነው።
የኛ ግንዛቤ ምንድን ነው? እሱ የሚረዳው ሰውየው አልተማረም፣ አልቀራም፣ ምንም ነገር የለም፣ ዝም ብሎ በአየር ላይ ነው ያለው። የዛን ጊዜ ያልተሰራ ነገር አለ።
አሁን ግን ተሰርቶ ሲያገኝ
የሆነ ነገር አገኘ አሁን ዛሬ። ከዛ በኋላ እዛ ጋር ከዛ ምንም እንደዚህ አይነት መመዘኛ ስለወሰደ ነው። على كل حال ኸይር ነው። እሱም ግን መማር ግን በጣም ሁለቱ ነገሮች በጣም ወሳኝ ናቸው። العلم
والقيادة። بارك الله فيك ሼኽና። እንግዲህ አላህ አክብርልን። ብዙ ነገር ማንሳት እንችላለን። ለማንኛውም ማናችንም ብንሆን ህይወታችንን በእስልምና ውስጥ እንመራለን፣ እስልምናን እንኖራለን የምንል ሰዎች በጠቅላላ ልንከተላቸው ከሚገቡ መርሆች መካከል ትልቁና ዋነኛው እውቀት ላይ መሰረት ያደረገ አረዳድ ነው። ከዛም በኋላ ደግሞ እኛን lead ለሚያደርጉ ወይም ደግሞ የእውቀት አባቶች ለሆኑ ሰዎች ደግሞ መጀመሪያ እድሉን መስጠት በጉዳዮች ላይ ወሳኝ እንደሆነ በስተመጨረሻ ተመልክተናል። ህይወታችንን ሚዛናዊ አድርገን በመምራት እስልምናን ደግሞ ሚዛናዊ በሆነ መልኩ በመረዳት እንድናሳልፈውም አደራ በመባባል የዕለቱን ፕሮግራማችን በዚሁ እንድናጠናቅቅ ግድ ይላል። ሼኻችን አላህ አክብርልን። በሚቀጥለው ሳምንት በተቀሩ ርዕሰ ጉዳዮች ላይ ተመልሰን እንመጣለን። ተመልካቾቻችን እናንተም እንግዲህ ስትከታተሉን ስለቆያችሁ እጅግ አድርገን እናመሰግናለን። አላህ መልካም ፈቃድ ሆኖ በሚቀጥለው ሳምንት በሌሎች ርዕሶች እናገኛችኋለን። ወጀዛኩሙላሁ ኸይር ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።